ምን ልታዘዝ የኔ ቆንጆ?
የኔ ቆንጆ ነው ያልከው?
አዎ። ምን ልታዘዝ የኔ ቆንጆ?
የእውነት ቆንጆ ነኝ?
በጣም በጣም ቆንጆ ነሽ። ኤሊፍን ነው የምትመስዪው።
የእውነት ኤሊፍን እመስላለሁ?
አዎ ትመስያለሽ። አረ እንደውም ከሷም ትበልጫለሽ። ልቅም ያልሽ ቆንጆ ነሽ።
ግን ኤሊፍን ታውቃታለህ?
አዎ፣ አንቺም እኮ ታውቂያታለሽ። ፊልም ተዋናይ ናት። እዚህ ሰፈር ነበረች። አሁን ወደ ቱርክ ሄዳ ተዋናይ ሆና ነው።
አመሰግናለሁ።
እንዴ ምንድን ነው የምታወሩት?
ያው ፍቅረኛህን ቆንጆ እንደሆነች እየነገርኳት ነው። ችግር አለ?
አዎ ችግር አለ እንጂ። እኔ እዚህ ቁጭ ብዬ ስለ ሚስቴ ስታወራ ሰማ፣ ይሄ እኮ ንቀት ነው።
ንቀትም ምን አመጣ? ካጠፋው ይቅርታ።
ኧረ አላጠፋሁም።
አደለ?
ምን ችግር አለው? ቆንጆ የውቦች ብሎ ቢጠራኝ?
ምንም ችግር የለው ብልሽስ? መላታ
ችግርማ አለው። እኔ ባልሽ እዚህ ቁጭ ብዬ ስሚ፣ ስለ አንቺ ቁንጅና ሌላ ሰው ሲያወራ ቆይ ምን የሚሰማኝ ይመስልሻል?
ደስታ ደስታ ነው ሊሰማህ የሚገባው።
እንዴት ነው ደስ የሚለኝ? ፍቅረኛዬ ከሌላ ወንድ ጋር እየተሽኮረመመች።
መች ተሽኮረመምኩ? ደስ አለኝ እንጂ።
እኮ።
ደስ ማለትም መሽኮርመም።
አረ በቃ አትጣሉ። ለምንድን ነው የምትጣሉት? የእኔ ጥፋት ነው፣ ይቅርታ። ምን ልታዘዝ የኔ ቆንጆ? ይቅርታ፣ ምን ልታዘዝ የኔ እመቤት?
ለእኔ ማኪያቶ አምጣልኝ።
ማኪያቶ።
ለእኔም ማኪያቶ አምጣልኝ።
ማኪያቶ ነጣ ይበል ወይስ ጠቆር ይበል?
ነጣ ላይ።
እንዴ ቆይ ለምንድን ነው እኔን ጠቆር ይበል ወል ነጣ ይበል ያላልከኝ?
አይ ገምቼ ነው፣ ጠቆር ያለ ነው የምትለው ብዬ ነው።
ወይ ጉድ!
ማኪያቶ የለም፣ ስፕሪስ ነው ያለው። ያለውን ጠጡ ብዬ። በእኔ ምክንያት ነው አይደል የተኮራረፋችሁት? በመካከላችሁ ስለገባው በጣም ይቅርታ። ግን ደግሞ በእኔም እኮ ልትፈርድ አይገባም። ፍቅረኛ በጣም ቆንጆ ነች።
ምን እያደረክ ነው?
እያማሰልኩላት ነዋ። ደግሞ ይህም ሌላ ነገር ነው የሚመስል። ያሟል እንዴ?
ስማ፣ አሁንስ አበዛው። ከአሁን በኋላ አንድ እጅ ነው ወደ ፍቅረኛ የተሰነዘርና ጸብ ውስጥ ነው የምንገባው። እሺ አልለቅህም።
ጫፉን እንዳትነካው። ስለተንከባከበኝ ነው። ተንከባከበኝ። እሺ ንድ
ኧረ በህግ አምላክ!
ምንድን ነው?
ስሚ፣ እንደዚህ አይነት ሰው አትመስይኝም ነበር።
ሁሉም ጥፋት ያንተ ነው። እስከ ዛሬ ድረስ ለአንተ ብዬ ለብሼ ቆንጆ ሆኜ ስወጣ አንተ ግን አድንቀኸኝ አታውቅም። እና ዛሬ የሚያደንቀኝ ሰው ይመጣ ይፈረድበታል?
አይፈረድም።
ዝም በል። ቆይ እንዳደንቅሽ ነው የምትፈልጊው?
አዎ።
የኔ ቆንጆ፣ የኔ ውብ፣ በጣም ቆንጆ ነሽ። ይሄ ኤሊፍ ነው ያልሽ አይደል? አንቺ ከሞናሊዛ ከፍ ያልሽ ቆንጆ ነሽ።
የእውነት?
ፍቅረኛ ይሙት።
የኔስ ጉዳይ አመረራችሁ እንዴ?
አንተ ሂሳብ ይዘህ ነው።
አንቺስ?
በቃ አሁንማ የኔ ተስተካከለ።
ድሮም ሴቶች